ሮናልዶ በኢንስታግራም ከ639 ሚሊዮን በላይ ተከታዮች፣ በፌስቡክ ገጹ ከ170 ሚሊዮን በላይ እንደዚሁም በዩቲዩብ ከ60 ሚሊዮን እና በኤክስ ገጹ ከ113 ሚሊዮን በላይ ተከታዮችን አፍርቷል። ዛሬ ደግሞ የሀገሪቱ መንግስት በስሙ ብር ለማሳተም ቆርጦ ተነስቷል። ለመሆኑ ክርስቲያኖ ሮናልዶ ዛሬ ላይ እንድናየውና የዓለም ኮከብ እንዲሆን ያስቻለው አንድ ሚስጥር እንዳለ ከራሱ አንደበት ሲናገር እንሰማለንም። ታዲያ ክርስቲያኖ ሮናልዶ በአንድ ወቅት እንዲህ ሲል ተናግሯል። ለስኬቴም ጓደኛዬን አልበርተን ማመስገን አለብኝ። ለታዳጊ ክለብ አብረን ተጫውተናል። ሮናልዶ ከዚህ ቀደም የስፖርቲንግ ሰዎች ወደኛ ሲመጡ ግብ ያስቆጠሩ ሰዎችን ወደ አካዳሚያችን እንወስዳለን አሉ አለ። ከዚያም ያንን ጨዋታ 3-0 ከአልበርት ጋር እንደዚሁም ከቲሙ ጋር ሆነው ለማሸነፍ እንደቻሉ ተናገረ። የመጀመሪያውን አንዱን ጎል አንዱ አገባ፣ ሁለተኛውን ደግሞ አልበርት አስቆጠረ። ሶስተኛዋን ደግሞ ሁለታችንን ያስገረመች አልበርት በረኛውን አልፎ ማግባት እየቻለ ለኔ ሰጠኝና ሶስተኛዋን ጎል እንዳገባ እንዳስቆጥር አስቻለኝ አለ። ከጨዋታው በኋላ ለምን እንደዚህ ያደረግክ ብዬ ስጠይቀው አንተ ከኔ ትሻላለህ ሲል ነገረኝ ሲል እንደዚሁም አካዳሚውን እንድቀላቀል አገዘኝ ሲል ይናገራል። ከብዙ ዓመታት በኋላ ጋዜጠኞች አልበርት ቤት ሄደው ታሪኩ እውነት መሆኑን መጠየቅ ጀመሩ። ይህንም ተረጋገጠ። አልበርት በተጨማሪም እንዲህም አለ። ከዚያ ጨዋታ በኋላ እግር ኳስ ጋዜጠኛው ጥያቄውን ቀጠለ። ታዲያ እነዚህ የሚያምሩ ቤቶች፣ እነዚህ ብዙ መኪኖች ከየት አመጣሃቸው? ስትታይ ሀብታም ቤተሰብ ትመስላለህ ብሎ ጠየቀው። አልበርትም በኩራት እንዲህ ሲል መለሰ። ሁሉም ነገር የተደረገው ከክርስቲያኖ ነው ሲል። ሁልጊዜም ከስኬታማ ሰዎች ጀርባ ያሉ ሰዎች አሉ። ነገር ግን እነዚህ ባለውለታዎች መቼም መዘንጋት የለባቸውም። አንዳንዴ ወደ ላይ ከፍ ስትል ከፍ ብሎ ለመታየት ሳይሆን ወደ ታች ያሉትን ሰዎች ችግርን ያሉበትን ሁኔታ ለመመልከት ይሁን ሲል ቤተ መጻሕፍት በቴሌግራም ገጹ ባወጣው መረጃ ለመመልከት ችለናል። ግድያው የተፈጸመው ወጣት ደረጃ አማረ ተስፋ ይባላል። የ10ኛ ክፍል ትምህርቱን አጠናቆ ወደ ቤተሰቦቹ እየሄደ ነበር ሲሉም የአካባቢው ነዋሪዎች ስለ ወጣቱ ይናገራሉ። ቁጣን ስለቀሰቀሰው የደራ አሰቃቂ ግድያ ነዋሪዎቹ ምን አሉ? የሰሞኑ በሰሜን ሸዋ ደራ ወረዳ አንድ ወጣት በታጣቂዎች ተይዞ በአሰቃቂ ሁኔታ ሲገደል የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ ከታየ በኋላ በርካቶችን አስቆጥቷል። ጉዳዩን በሚመለከተው ለቢቢሲ አፋን ኦሮሞ ቃላቸውን የሰጡት የአካባቢው ነዋሪ ግድያው የተፈጸመው በአካባቢው ላይ በሚንቀሳቀሰው የፋኖ ታጣቂ ነው ሲሉም ገልጸዋል። ድርጊቱ የሚፈጸመው ከወራት ወራት በፊት እንደሆነና ይህም ጉዳይ አሁን ላይ እጅጉን ተባብሶ እንደተሰማ ገልጸዋል። ግድያው የተፈጸመበት ወጣት ዳንኤል ገመዳ የተባለ ግለሰብ ወደ ሰሜን ሸዋ ወረዳ ደራ አካባቢ አምርቶ የሟቾች ቤተሰቦችን ማነጋገሩን ገልጿል። ግድያው የተፈጸመው ወጣት ደረጃ አማረ ተስፋ እንደሚባልና የ10ኛ ክፍል ትምህርቱን አጠናቆ ወደ ቤተሰቦቹ እየሄደ በነበረበት ሰዓት ይህ ጥቃት እንደተፈጸመበት ገልጸዋል። በአሰቃቂ ቪዲዮ ላይ ከሚታየው የ10ኛ ክፍል ተማሪ በተጨማሪም ጓደኛው ከማል ሁሴን በአንድ ቀን መገደላቸውን ተገልጿል። በአካባቢው የነበሩ ታጣቂዎች ደረጀና ከማል ላይ ተኩስ መክፈታቸውን ነዋሪዎቹ ገልጸዋል። የደረጀ አባት የሆኑት አቶ አማረ ተስፋ ቶላ አግኝቼ አነጋግሬያለሁ የሚለው ዳንኤል ያን ቀን አሳደው እግሩን ተኩሰው መጥተው ከያዙት በኋላ ሳርኩላ ወደሚባል ቦታ ወስደውታል ሲሉም ገልጸዋል። እዚያ ቦታ ላይ የፋኖ ታጣቂዎች በብዛት የሚንቀሳቀሱበት ነው ሲሉ ገልጸዋል። ደረጃው በአሰቃቂ ሁኔታ ተገድሎ አስከሬኑ ለአውሬ የተጣለው እዚያው ቦታ መሆኑን የተናገሩት አባትየው የልጃቸውን መገደል ቢሰሙ አስከሬኑን አግኝተው መቅበር አለመቻላቸውን ጨምረው ገልጸዋል። የደረጀ እናትና አባት በልጃቸው ሞት ምክንያት አእምሯቸው ጤናቸውን መቃወሱ ገልጸዋል። ደረጀ ለቤተሰቦቹ ታናሽ ልጅ ሲሆን ወንድሞቹና እህቶቹ አግብተው ከቤት መውጣታቸውን እናትና አባቱን ለማገዝ በቤት ያለው ብቸኛ ትንሽ ልጅ መሆኑን ገልጸዋል። የግፍ ግድያውን የተመለከቱ የተለያዩ የዩኒቨርሲቲ ተማሪዎች ሰልፍ ሲያደርጉ ቆይተዋል። ምግባቸውን ትተው በመውጣት ሀዘናቸውን፣ ቁጣቸውን ሲገልጹ ለማስተዋል ተችሏል። ፍትህ እንዲሰፍን፣ ተጠያቂነት እንዲረጋገጥና ወንጀሎችን የፍትህ አደባባይ ላይ እንዲቀርቡም ተጠይቋል። የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን እንደሰማ ገልጾ ማጣራት መጀመሩንና የደረሰውን ውጤት ወደፊት ይፋ እንደሚያደርግ ገልጿል። በደራ ሰላምና ደህንነት ከጠፋም ቆይቷል። በቀጠናው በሰላም እጦት እንደዚሁም ደግሞ በተለያዩ ግጭቶች ምክንያት ከዓመታት በላይ ሰላም ርቋል። ሰዎች በግፍ ይገደላሉ፣ የሚጠይቅ አካል ግን እስካሁን አልተገኘም።
ለአብነት ከሳምንታት በፊት ገንዳ ረቡ ተብሎ በሚጠራው አካባቢ የሀጂ መሐመድ ሰኢድ እንደዚሁም ደግሞ ኢማም ሼክ መሐመድ መኪና መገደላቸውን እንደዚሁም 12 ሰዎች ታግተው በሸኔ መገደላቸውን ከሰሞኑ የወጡት መረጃዎች ይጠቁማሉ። ሌሎች በርካታ ግፍና ግድያዎች በአካባቢው በርትተዋል። በአካባቢው የኦሮሞ ነጻነት ሰራዊት መንግስት ሸኔ ሲል የሚጠራው ታጣቂ ቡድን እንደዚሁም ታጥቆ የሚንቀሳቀሰው የፋኖ ታጣቂ ቡድን እንደዚሁም የመንግስት ታጣቂዎች እንደሚገኙ ገልጸዋል። ህዝቡ ሰላም ከተጠማ ከዓመታት በላይ አልፎታል። ግፍ፣ በደል፣ ሰቆቃ መመልከት የዕለት ተዕለት ተግባራቱ ሆነዋል። ዛሬ እጅግ አሰቃቂ ቪዲዮ ወጥቶ በዚህ ልክ መነጋገሪያ ሆነ እንጂ በአካባቢው የሚፈጸሙት ግፎች እንደዚሁም የሚካሄዱት ግድያዎች እጅጉን የከፉ እንደሆኑ የሚወጡት መረጃዎች ከሰሞኑ ይጠቁማሉ። ሰላም ወዳዱ ህዝብ በተለያዩ አቅጣጫዎች በታጣቂዎች የሚተኮስበት እንደዚሁም ደግሞ የተለያዩ ግፎች የሚደርስበት ሆኗል። የአካባቢው ነዋሪዎች መንግስት ተቀዳሚ ስራው የሆነው ዜጎችን ደህንነት ማስጠበቅ ስራ ይሰራልን ሲሉም ጠይቀዋል። በዚህም ብዙ ጊዜ ቅሬታቸውን አቅርበዋል። አሁን በዚህ ሁኔታ የሚወጡት ቪዲዮዎች በአካባቢው ያለውን ነገር ሙሉ በሙሉ ቁልጭ አድርገው የሚያሳዩ እንደሆኑም ሲገልጽ ቲክቫክ በጽሁፉ ገልጾታል። ፕላስተር የተጣበቀ ሙዝ በ6.2 ሚሊዮን ዶላር መሸጡ ከሰሞኑ የሰማነው መረጃ ነው። ማውሪዝ ካፕሌራ የተባለ ጣሊያናዊ ጥበብ ሰው በፕላስተር ግድግዳ ላይ ያጣበቀው ሙዝ ኒውዮርክ ውስጥ በተካሄደው ጨረታ በ6.2 ሚሊዮን ዶላር መሸጡ ተሰምቷል። የዋጋ ግድግዳው ላይ የተጣበቀው ሙዝ መጀመሪያ ከተሰጠው ግምት በ4 እጥፍ ከፍ ያደረገው ነው ተብሏል። አጫራቹ ድርጅት ይፋ እንዳደረገው በክሪፕቶ ከረንሲ ንግድ የበለጸገው ቻይናዊው ጀስቲን ሱን የተባለ ግለሰብ ሌሎች ተጫራቾችን አሸንፎ ኮሜዲያን የተባለ ስራ ረቡዕ ዕለት ለማሸነፍ ችሏል። ጨረታውን ያሸነፈው ሱን በሚቀጥሉት ቀናት እኔው ራሴ ሙዙን በመብላት የዚህ የጥበብ ተቋዳሽ ሆናለሁ ሲልም ተሰምቷል። ኒውዮርክ ታይምስ እንደዘገበው በጨረታው የተሸጠው ሙዙ ከጨረታው ቀን በፊት በ0.35 ዶላር ገበያ ላይ ቀርቦ ሲሸጥ የነበረ ሙዝ እንደነበረ አስታውሷል። ኮሜዲያን የተባለው የጥበብ ስራ ለመጀመሪያ ጊዜ ብቅ ያለው በአውሮፓውያኑ 2019 ነበር። በወቅቱ ግድግዳ ላይ የተጣበቀ ሙዝ መነጋገሪያ ከመሆን አልፎም ጥበብ ምንድናት የሚል በይነ መረብ ክርክር ያስነሳ ጉዳይ ነበር። ከግድግዳ የተጣበቀው ሙዝ በመላው ዓለም ተዘዋውሮም ለእይታ ቀርቧል። የተጣበቀው ሙዝ በመበስበስ እንደዚሁ ሲጀምር በሌሎች ሙዞች እንደሚቀየርና ይህንንም ለመቀየር የሚረዳ መመሪያን አብሮት ይዞ እንደሚዞር መነገሩ ጭምር ነው የተሰማው። በፕላስተር የተጣበቀው ሙዝ ከአንድም ሁለት ጊዜ ተበልቷል። በ23 ይህ ሙዝ በሴኦል የጥበብ ሙዚየም ተሰቅሎ ሳለ ደቡብ ኮሪያዊ የጥበብ ተማሪም ከግድግዳው አውርዶ እንደበላው ይታወሳል። ሙዚየሙ በተበላበት ፈንታ ሌላ ሙዝ ገብቶ መቀየሩን የኮሪያ መገናኛ ብዙሃን ዘግበውታል። ከ4 ዓመታት በፊት ግድግዳው ላይ በፕላስተር የተጣበቀው ሙዝ በአሜሪካው የባህር ዳርቻ ከተማ ሚያሚ በ120 ሺህ ዶላር መሸጡ ይታወሳል። ይህም ከሆነ በኋላ አንድ የጥበብ ሰው ነኝ የሚል ግለሰብ ሙዙን ከግድግዳ ላይ አውርዶ እንደዚሁም አንስቶ መመገቡን አስታውሰዋል። በ6.2 ሚሊዮን ዶላር አውጥቶም በፕላስተር ከግድግዳ ላይ የጠበቀው ሙዝ የገዛው የ crypto ቱጃር የዚሁ የ digital currency ማጭበርበር ፈጽሟል በሚል ለረጅም ዓመታት ክስ ሲቀርብበት የቆየ ባለሀብትና ቱጃር እንደሆነ ይታወቃል።